ዜናውን የሰማ ሁሉም እዚያ ምን እየሆነ ነው ሲል ይጠይቃል። በጥቂት ወራት ውስጥ ቁጥራቸው ቀላል ያልሆነም የሄዝቦላም የሐማስ መሪዎችና ታጣቂዎች ተገለዋል። በተለይ የሄዝቦላና የሐማስ መሪዎች ለዓመታት ከተሸሸጉበት ጎሬም፣ ዘመናትን ካስቆጠሩበት መኖሪያቸውም እየታደኑ መገደላቸው እስራኤል ምን እያደረገች ነው? ኢራንስ ምን እየሆነች ነው? በጋዛና በቤሩትስ ምን እየሆነ ነው ብለው ብዙዎች ይጠይቁ ዘንድ ምክንያት ሆኗል። ትናንትናም እስራኤል በቤይሩት በፈጸመችው ጥቃት የሄዝቦላው የሚዲያና የኮሚኒኬሽን ኃላፊ መሐመድ ሐፍፍ መገደላቸው ተሰምቷል። የሊባኖስ ጤና ሚኒስቴርም በእስራኤል የአየር ጥቃት አራት ሰዎች መገደላቸውን ቢገልጽም ስለ ሰውየው ሞት ግን ማረጋገጫ አልሰጠም። ሄዝቦላ የኮሚኒኬሽን ኃላፊው መገደላቸውን መረጃው ከተነገረም ከሰዓታት በኋላ ገልጿል። በጥቂት ወራት ውስጥም በእስራኤል ከተገደሉ የሄዝቦላ መሪዎች አንዱ ሆነዋል። የሄዝቦላው መሪ ሐሰን ናስራላህን ጨምሮ ወታደራዊ ኮማንደሩ አሊ ካራኪ፣ የማዕከላዊ ምክር ቤቱ ምክትል ኃላፊ ነቢል ካልክ፣ መሐመድ ሱሩር፣ እስራኤል ቃሲም፣ ኢብራሂም አኪልን ጨምሮ የጦር መሪው ፉአድ ሽኩርም በጥቂት ወራት ልዩነት በእስራኤል የተገደሉ የሄዝቦላ መሪዎች ሲሆኑ፣ በሐማስ በኩልም የቡድኑ መሪ ያህያ ሲንዋርን ጨምሮ መሐመድ ዲያፍ፣ ማርዋን ኢሳንን ጨምሮ ብዙዎች የእስራኤል አረር ሰለባ ሆነዋል። ዊልሰን የጥናት ማዕከል ይዞት በወጣው መረጃ በሊባኖስና በጋዛ በርካታ ታጣቂዎቻቸው ተገድለዋል። ሁኔታውን ከመቼውም ጊዜ በላይ ውስብስብ የሚያደርገው ደግሞ የሄዝቦላም ይሁን የሐማስ መሪዎች ለዓመታት ከተሸሸጉባቸው የሊባኖስ ከተሞች፣ የጋዛ መንደሮች እየተፈለጉ መመታታቸው ሲሆን፣ እስራኤል በኢራን ውስጥም በፈጸመችው ጥቃት የሄዝቦላን መሪ መግደሏ ሁኔታውን ግራ አድርጎታል። ይህ እንዴት ሆነም? ምስጢሩስ ምንድን ነው ሲሉ የሚጠይቁ ሁሉም ጥቂት መላምቶችን ማግኘት ቢችሉም እርግጡን ግን ይሄ ነው ማለት አልቻሉም። የመጀመሪያው ሀሳብ የሞሳድን የስለላ አቅም አመላካች ሲሆን፣ ከአውሮፓውያኑ 2000 ጀምሮ እስካሁን ድረስ ሞሳድ ጥልቅና ረጅም ጊዜ የሚወስድ ጠንካራ የስለላ እንቅስቃሴ እያደረገ ነው ይላል የዋሽንግተን ፖስት ሐተታ። እንደ ዋሽንግተን ፖስት ጸሐፊው ሶዋድ ማክነት ሐተታ በተለይ ሄዝቦላ ሲጠቀምባቸው የነበሩ ዎኪ ቶኪ የተሰኙ መገናኛዎች በሙሉ በእስራኤል የስለላ ተቋማት የተዘጋጁና ለሐማስ ሰዎች እንዲደርሱ ሆን ተብለው የተላኩ ናቸው ይላል። እስካሁንም ድረስ በርካታ የስለላ መስመሮች በዚያ በኩል ተዘርግተዋል። በቅርቡ በሊባኖስ እንዲፈነዱም የተደረጉት አገልግሎታቸውን የጨረሱት እነዚሁ መሳሪያዎች ናቸው ይላል። ሌላኛው በተመሳሳይ የሄዝቦላ ታጣቂዎች ከመሪዎቻቸው ጋር የሚገናኙበት A924 የተሰኘም የጽሑፍና የድምፅ መልእክት መላኪያ መሳሪያ የሞሳድ መጠቀሚያ እንደነበር ይነገራል። ታይዋን ሰራሹ፣ ውሃ የማይበግረው፣ ለረጅም ጊዜያት ያለ ቻርጅ መስራት የሚችለው ይህ መሳሪያ የሄዝቦላ ሰዎች መረጃ ለመለዋወጥ በእጅጉ ጠቅሟቸው እንደነበር ይታመናል። ሆኖም ግን አሁን ይህ መሳሪያ መገኛ ቦታቸውን ጠቋሚ በመሆን ትልቅ ሚና እንደነበረው እየተነገረ ነው። እናም የታጣቂ ቡድኑ አባላቱ በእጃቸው በያዟቸው መሳሪያዎች እየታደኑ መግቢያና መውጫቸው እየተሸተተ ተገድለዋል። የዋሽንግተን ፖስት ሐተታ ማጠቃለያ ነው። አንዳንዶች ግን በዚህ አይስማሙም። የሄዝቦላ ቡድን በያዛቸው መሳሪያዎች ምክንያት ጥቃት የደረሰበት ከሆነ በኢራንስ እስራኤል ምን ትሰራለች ይላሉ። ከወራት በፊት የቀድሞ የኢራን መሪ አህመድ ነጃድ አንድ ነገር ተናገሩ። በኢራን የእስራኤል ስለላ በእጅጉ ተጠናክሮ ቀጥሏል። በሁሉም ተቋማት ውስጥ ሞሳድ እጅ አለው ሲሉ፣ ይህ እስራኤል በቴክኖሎጂም በሰው ኃይልም ስለላዋን ማጠናከሯን አስረጂ ነው። ነገር ግን አህመድ ነጃድ እስራኤል በኢራን ውስጥ ያላት ጥቂት ሰዎች ናቸው፣ እነሱን መመንጠር ከተቻለ ሁሉም ነገር ያበቃለታል የሚል የተሳሳተ መደምደሚያ ያስቀመጡ ይመስሏል። የስታንፎርድ ዩኒቨርሲቲው የኢራን ጉዳዮች ጥናት ዳይሬክተር የሆኑት አባስ ሚላኒ ግን ይላሉ፣ በኢራን ያለው የሞሳድ የስለላ መዋቅር እጅግ ጥቂት ሳይሆን እጅግ ሰፊ እንደሆነ ይገባኛል።
If you look at all the actions that Israel has done in Iran, including
እስራኤል በኢራን ውስጥ የምትፈጽማቸው ድርጊቶችን ከተመለከተን በኢራን የተሳካ ስለላ እያደረገች እንደሆነ ይነግረናል። በኒኩለር ጉዳይ በርካታ ሳይንቲስቶች ተገድለዋል። አሁን በኢራን የሚኖሩ የሐማስና የሄዝቦላ ቡድን መሪዎች ግድያን ስንመለከትም የሞሳድ በኢራን መንሰራፋትን እንድንቀበል ያደርገናል። እንደ እኔ እምነት ሞሳድ በኢራን ያለው የስለላ መዋቅር በጥቂት ሰዎች ብቻ የሚመራ አይመስልም። የኢራን ወታደራዊ ዘብ ውስጥ በርካታ የስለላ መረቦች እንዳሉት ይሰማኛል።
Know exactly where Nasrallah was.
እናም እስራኤል ከመገናኛ መሳሪያዎችም ከአፍ ለአፍ ንግግርም እየመነተፈች የመሪዎቹን መገኛ እያደነች ጥቃት ስለማድረሷ የሚያስቡ እንዳሉ ሁሉ በሀገራቱ ያለው፣ በተለይም በሊባኖስ ማለታቸው ነው፣ የተዝረከረከ አሰራር ለእስራኤል በእጅጉ ተመችቷታል የሚሉ አልጠፉም። ያም ተባለ ይህ ግን በመካከለኛው ምስራቅ እስራኤል ጦር የሰበቀችባቸውን ጥቂቶቹን ወግታ ጥላለች። ከዚህ በኋላ ያለውን ደግሞ ጊዜ መልስ የሚሰጠው ይሆናል።